ለዋልታ የፌስቡክ ገጽ መጠለፍ ከህወሓት ጋር ግንኙነት አላቸው የተባሉ ሰዎች ተጠያቂ ተደረጉ። የኢንፎርሜሽን መረብ ደህንነት ኤጀንሲ ለዋልታ ኢንፎርሜሽን ማዕከል የፌስቡክ ገጽ መጠለፍ ከህወሓት ጋር ግንኙነት አላቸው ያላቸውን ግለሰቦች ተጠያቂ አደረገ። የኤጀንሲው ምክትል ኃላፊ አቶ ከፍያለው ተፈራ መረጃ መንታፊዎች የተቋሙን የፌስቡክ ገጽ ለመጥለፍ ransomware የተሰኘ ስልትን ተጠቅመዋል ብለዋል። በ ransomware የሳይበር ጥቃት መረጃ መንታፊዎች የኮምፒውተር ስርዓትን ወይም አካውንቶችን በመጥለፍ የጠየቁት ገንዘብ እስኪሰጣቸው ድረስ ገጹን ወይም ስርዓቱን ተቆጣጥረው ይቆያሉ። እስካሁን ድረስ የመረጃ መንታፊዎቹን ማንነት ለመለየት ምርመራ እየተካሄደ ነው ያሉት ምክትል ኃላፊው ከህወሓት ጋር ግንኙነት ያላቸው ሰዎች ግን ተሳታፊ ስለመሆናቸው ጠቁመዋል። ከኢትዮጵያ መንግስት ጋር ግንኙነት ያለውን የዋልታ ኢንፎርሜሽን ማዕከል የፌስቡክ ገጽን መልሶ ለመቆጣጠር የኢንፎርሜሽን መረብ ደህንነት ኤጀንሲ ከሜታ ወይም ፌስቡክ ጋር እየተነጋገረ መሆኑን አቶ ከፍያለው ተፈራ ለቢቢሲ ተናግረዋል። መንታፊዎቹ ከሰኞ አመሻሽ ጀምሮ የፌስቡክ ገጹን በቁጥጥራቸው ስር ካዋሉ በኋላ የተለያዩ ይዘቶችን በገጹ ላይ ሲለጥፉና ሲሰርዙ የቆዩ ሲሆን የፌስቡክ ገጹ መልሶ እንዲለቀቅላቸው 5000 የአሜሪካን ዶላር ክፍያ መጠየቃቸውን አቶ ከፍያለው ይናገራሉ። ከዚህ በፊት ታማኝ ናቸው የሚባሉት ግለሰቦች ከህወሓት ጋር ግንኙነት ያላቸው ስለነበሩ እነሱ ናቸው እንደዚህ አይነት አካውንት እንዲከፍቱ እድሉ የሚሰጣቸው። ያንን እድል ሲያገኙ አካውንት ከፍተው ይጠቀማሉ። ተደብቀው እዚያ ውስጥ ነበሩ። በዚህ አይነት መልኩ እንደዚህ አይነት ጫና ለማድረስ ጥረት ሲያደርጉ ነበር ይላሉ የኤጀንሲው ምክትል ኃላፊ። ዋልታ ኢንፎርሜሽን ማዕከል ባለቤትነቱ የግል ማህበር ይባል እንጂ አመሰራረቱ አገሪቱን ሲያስተዳድር ከነበረው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ጋር ቁርኝት የነበረው ነው። አሁንም ቢሆን የሚዲያ ተቋሙ የመንግስት ፍላጎት የሚያንጸባርቁ ይዘቶችን ያስተላልፋል። የዋልታ የፌስቡክ ገጽ ከኤጀንሲው ቁጥጥር ውጭ ሲሆን የአሁኑ የመጀመሪያው አይደለም። ከዚህ ቀደም ያጋጠመውን ችግር በማስታወስ ተመሳሳይ ችግር እንዳይከሰት ለተቋሙ ሰራተኞች ስልጠና ተሰጥቶ እንደነበር አቶ ከፍያለው ለቢቢሲ ተናግረዋል። አሁን በፍጥነት የተወሰደውን አካውንት ለማስመለስ ከፌስቡክ ጋር እየተነጋገርን ነው፣ እየተሳካም ነው ብለዋል። አካውንቱን ጠልፈው 5000 ዶላር ከጠየቁት ጋር ምንም አይነት ንግግር እየተካሄደ አለመሆኑንና የመንታፊዎቹን ማንነት እስካሁን አለመለየቱን የተናገሩት አቶ ከፍያለው የመንታፊዎቹ ማንነት ሲታወቅ ጉዳዩን ወደ ሕግ አካል እናደርሳለን ብለዋል።